አጋጣሚ ማሳሰብ እፈልጋለሁ ኢንሻአላህ። ሰበብ ማድረስ ታዘናል አይደለም? ተወኩላችን በአላህ ቢሆንም እንደዚህ ተጠጋግተን በምንሰግድበት ጊዜ፣ በተለይ ሱጁድ ላይ በምንሆንበት ጊዜ የዚህ አይነት የዚህ በሽታ ቫይረስ ያለው ሰው ቢያነጥስ እዛ አካባቢ ያሉት ሰዎች ጋር ይደርሳል አይደለም እንዴ? በትንፋሽ የሚተላለፍ፣ በእርጥበት አዘል ነገር የሚተላለፍ ስለሆነ ማለት ነው። እና በጣም ብዙ ሰው ከፍተኛ ጉዳት እየደረሰበት እንደሆነ መዘንጋት የለብንም። በመዘናጋታችን ምክንያት ያው በሽታው አንዳንድ ጊዜ ሌላ ስም እየተሰጠውም እንደ ኒውሞኒያ አይነት በሽታ፣ የሳምባ ምች እንዲህ እየተባለ ግን በሽታው እሱ ሆኖ ብዙ ሰው በተለይ ትልልቅ ሰዎችን እያጣን ስለሆነ አደራ ጥንቃቄ እናድርግ ኢንሻአላህ። ቤትም ስንመለስ የሚጠብቁን አባቶች አሉ፣ እናቶች አሉ፣ አያቶቻችን አሉ። ለነሱም እኛ ነፃ ማነው እኛ መቋቋማችን ማየት የለብንም ማለት ነው ኢንሻአላህ። ግልጽ ነው ማሳሰቢያ ከሙሐደራው ርዕስ ውጭ ማለት ነው። የዛሬ ፕሮግራሜ ኢንሻአላህ የስኬታማ ሙስሊም ባህሪያትን የተወሰኑ ኢንሻአላህ እናያለን። ምን አይነት ባህሪ ሲኖረን ነው በዱንያም በአኼራም ስኬታማ ሰዎች መሆን የምንችለው? ስኬትን የማይፈልጋለን እኛ ውስጥ? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የሙእሚኖች ዱዓ ይህ ነው። በዱንያም A plus፣ በአኼራም A plus። እዚህ F እዛ A plus የሚባል የለም። ሁለቱም ጋር ጥሩ ሰዎች ሆነን፣ ስኬታማ ሰዎች ሆነን፣ ደስተኛ ሰዎች ሆነን እንድንኖር አላህ ይፈልጋል። ዲንም የመጣው ለዚህ ነው። የሰው ልጅ ህይወት በዱንያም በአኼራም ያለውን ህይወቱን ለማስተካከል ነው ዲን የመጣው። እስልምና ሃይማኖት አይደለም። ሃይማኖት ማለት በሃይማኖት የሚለው ትርጓሜ ብዙ ጊዜ ሰዎች የምናውቀው ሃይማኖት ማለት የሰው ልጅ ከአምላኩ ጋር ያለውን ግንኙነት ብቻ የሚመለከት ነው። መንፈሳዊ ጉዳይን ብቻ የሚመለከት ነው። ዲን አልኢስላም ሙሉ ህይወታችን የሚመለከት ነው። አላህ ጋር ያለንን ግንኙነት ይመለከታል። እርስ በርሳችን ያለንን ግንኙነትም ይመለከታል። አላህ ጋር ያለን ግንኙነት የኻሊቅና የመክሉቅ ግንኙነት ነው። የጌታና የባሪያ ግንኙነት ነው። የአዛዥና የታዛዥነት ግንኙነት ነው። የገዢና የተገዢ ግንኙነት ነው። አይደለም እንዴ? አላህ ጋር ያለን ግንኙነት። ሰዎች ጋር ያለን ግንኙነት ደግሞ ኢሕሳን ላይ የተመሰረተ ግንኙነት ነው። መልካምነት ላይ የተመሰረተ፣ ሑስነል ኹሉቅ ላይ የተመሰረተ ግንኙነት ነው። እነዚህም ሁሉ ሊያስተካክልልን ነው ዲናችን የመጣው። አንድ ሙስሊም፣ እኔ እንግዲህ በራሴ አሁን ከዚህ ኪታብ ብዬ አልጠቅስላችሁ፣ እኔ አውጣጥቼ የምነግራችሁ እንደ tip የምንወስደው ነገር፣ እንደዚህ አይነት አጭር ሙሐደራዎች 30 ደቂቃ 45 ደቂቃ የሚቆዩ ነገሮች ቆጥረን የምንወስዳቸው ነገሮች ቢኖሩ ጥሩ ነው ብዬ አስባለሁ። እኔ የት ነኝ ብለን ራሳችንን እንድንጠይቅ አይደለም። አንደኛ፣ ሁለተኛ፣ ሶስተኛ ብለን ቁጥር አድርገን ይዘን ከዛ ራሳችንን ከዛ አንጻር ብናይ ይጠቅመናል ብዬ ስላሰብኩ ነው። ለእናንተም ለእኔም ነው መልእክቱ። አንድ ሙስሊም ስኬታማ ሊሆን የሚችለው ሚዛናዊነት ባህሪው ሲሆን ነው። በዚች ምድር ላይ በሚኖርበት ጊዜ ሚዛናዊ የሆነ አስተሳሰብና ሚዛናዊ የሆነ ተግባራዊ ህይወት ሲኖረው። ምን ማለቴ ነው? አንድ ሰው፣ አንድ ሙስሊም በዒባዳ ብቻ ገብቶ፣ ዒባዳ ማለት ያው በ quotation ውስጥ አስገቡልኝ፣ የተለመደው እኛ የምናውቃቸው የዒባዳ አይነቶች ሰላት አለ፣ ጾም አለ፣ ዘካ አለ፣ ቁርአን መቅራት አለ። እነዚህ ዒባዳዎች ናቸው አይደለም? እነዚህ ላይ ብቻ ህይወቱን ቢገፋና በዱንያ ላይ አስተዋጽኦ ማድረግ ያለበትን ነገር ቢዘነጋ ሚዛናዊ ነው? እሺ፣ በተቃራኒው ደግሞ ሰላት የሚሰግድበት ጊዜ አጥቷል። ስራ ላይ ቢጠነክር፣ ትምህርት ላይ ቢበረታ ግን ለሰላት እንኳ ጊዜ ከሌለው ይሆናል? ሚዛናዊ ነው እንዴ ሰውዬ? አያችሁ፣ ነቢያችን ዓለይሂ ሰላቱ ወሰላም በሙሉ ሐያታቸው ሚዛናዊነትን የተላበሰ ነበር ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሆነው ሲያሰግዱ ታያቸዋላችሁ። ባልሆነው ደግሞ ቤት ውስጥ የቤት ስራ ሲሰሩ ደግሞ ይታያሉ። ነቢ ስ ሰለም አይሻ ረዲየላሁ ዐንሃ ሊጥ በምታቦካበት ጊዜ ውሃ ይጨምሩላት ነበር። የቤተሰቡን ጫማ ይሰፉ ነበር። بأبي هو وأمي رسول الله صلى الله عليه وسلم። ማን አለ እንደሳቸው ምሳሌ? ሱብሓነላህ። ሐበሾች መዲና መስጂድ ላይ የዒድ ቀን ረቅስ እያደረጉ እየዘለሉ የዒድን በዓል፣ የዒድ እንግዲህ ክብረ በዓል አይደለም፣ ዓመታዊ በዓል ነው አይደለም? ይደሰታል ሰው። ደስታቸውን ለመግለጽ ረቅስ እያደረጉ እየዘለሉ እየጨፈሩ ማለት ነው። አይሻ ረዲየላሁ ዐንሃ ማየት ትፈልግ ነበር። ረሱል ሰለላሁ ዐለይሂ ወሰለም እዚህ ላይ አሽኮኮ አድርገው ያሳዩት ነበር። አንቺ አይሻ በቃሽ ወይ ይሏታል። ኧረ አልበቃኝም ያንቱ የአላህ መልእክተኛ፣ በቅቶኛል እኮ አለች። ግን ሰዎች እንዲያዩ እፈልጋለሁ። እኔ የአላህ መልእክተኛ ላይ ወጥቼ እዚህ ያለኝን ደረጃ እንዲያዩ እፈልጋለሁ። ላኢላሃ ኢለላህ። ማን ነው ከሚስቱ ጋር እንደዚህ የሚጫወተው? የጦር መሪ ሆነው ደግሞ ታገኟቸዋላችሁ። ዳኛ ሆነው ሲፈርዱ ታገኟቸዋላችሁ። አያት ሆነው ደግሞ ለልጅ ልጆቻቸው መሬት ሆነው ደግሞ ይታያሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ስጁድ እያደረጉ ስጁድ አስረዘሙ። ምነው ያ ረሱላላህ ሰለላሁ ዐለይሂ ወሰለም የዛሬው ስጁድ ረዘመ አሏቸው። ሐሰንና ሁሴን ላይ ላይ ወጥተው እየተጫወቱ ነበርና ጨዋታቸውን ማቋረጥ አልፈለግኩም አሉ ነቢ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አንድ ሰሓባ ህፃናቶች ረሱል ሰለላሁ ዐለይሂ ወሰለም ላይ ወጥተው ሲንጠላጠሉባቸው አዩና إن لي عشرا፣ አንቱ የአላህ መልእክተኛ እኔ እኮ 10 ልጆች አሉኝ አንዳቸውንም ስሚያቸው እንኳ አላቅም አላቸው። ወንድነት ነው። አየህ ለሱ ምን አደርግሃለሁ አላህ ረሕመትን ልብህ ውስጥ ካስወጣ አሉት ነቢ ሰለላሁ ዐለይሂ ወሰለም። እዝነትን ከልብህ ውስጥ አላህ ካስወጣ ምን አደርግሃለሁ አሉት። ዑመይር የሚባል ህፃን ልጅ አንዲት ወፍ ነበረችው፣ ድንቢጥ ወፍ የሚጫወትባት። ሁሌ በእሷ ሲጫወት ያዩታል፣ ሰላም እያሉት ያልፋሉ ነቢ ሰለላሁ ዐለይሂ ወሰለም። አንዴ ያቺ ድንቢጥ ወፍ ሙታበት አዝኖ እያለቀሰ አገኙት ነቢ ሰለላሁ ዐለይሂ ወሰለም። ቁጭ ብለው አብረው ተቀምጠው يا عمير ما فعل النغير ይሉታል። አንተ ዑመይር ወይ እቺ ወፍህ እንደው ምን ሆነችብህ እያሉ ያስተዛዝኑታል ነቢ ሰለላሁ ዐለይሂ ወሰለም። ቢላሂ ዐለይኩም ማን ነው አሁን እንደው ባለስልጣን ክብር ያለው? ተውት እሱን። ተራ ሰዎች እኛ ልጆቻችን ጋር ሚስቶቻችን ጋር እንደዚህ ነው እንዴ ሐያታችን? ሚዛናዊ ነን እንዴ? ቤት ውስጥ ስንሆን፣ ውጭ ስንሆን፣ ውጭ ደግሞ ጦር ሜዳ ላይ ዳኝነት ላይ ኢማም ሆነው ደግሞ ስታያቸው ሌላ ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም balanced የሆነ ህይወት ማለት ይሄ ነው። አንድ ሰው ኢማን ያስፈልገዋል። መጀመሪያ ኢማን ስል ውስጥ የሚጠልቅ الإيمان ما وقر في القلب ቀልብ ላይ ሄዶ የሚታተም የሆነ وصدقه العمل ከዛ ደግሞ ተግባር የሚገልጸው ኢማን ያስፈልገናል። ኢማን ሲኖረው አንድ ሰው በአላህ ስብሓነሁ ወተዓላ ሲያምን፣ በመጨረሻው ቀን ሲያምን፣ ቅያማ አለብኝ ሒሳብ አለብኝ ሲል ዒባዳ የሚባል ነገር ይመጣበታል አደለ? አላህን ማምለክ አለብኝ ይላል። አላህ ብቸኛ ጌታ ነው ብሎ ሲያምን በብቸኝነት ሊመለክ ይገባዋል ብሎ እሱን ያመልካል። ዒባዳ ሲያደርግ ወደ አላህ ሲቃረብ ያ ዒባዳ በስነ ምግባሩ ላይ ተጽዕኖ ይፈጥራል፣ ባህሪው ይስተካከላል። እሺ ፎርሙላው ገባን። ኢማን አለ፣ ቀጥሎ ምን አለ?
ዒባዳ ይመጣል። ዒባዳ ደግሞ ውጤቱ ምንድን ነው? ተመራው ፍሬው ምንድን ነው? የዒባዳ ፍሬ ምንድን ነው? አሁን ተናግሬዋለሁ። ምንድን ነው? አኽላቅ፣ ስነ ምግባር፣ ውሎ ይስተካከላል። የሚናገረውን ነገር ይመዝናል። አማና ሲሰጠው አማናዋን መውሰድ የሚችልባት ማጭበርበር የሚችልባት እድል እያለው አላህ አለ። አብደላህ ብን ዑመር አንድ እረኛ አገኙና በረሃ ላይ ጠሩትና ከዚህ ከምትጠብቃቸው ፍየሎች አንዷን አልበህ ስጠን ወተት አሉት። ወይም ስጠን ግመሏን ረድና አብላን አሉት። አይ ባለቤቱ እኮ አልፈቀደም አላቸው። የዚች የፍየሏ ጌታ አልፈቀደም። አይ ለምን ተኩላ በላብኝ አትለውም አሉት። ሊፈትኑት እኮ ነው። አይን አላህ አላቸው። አላህስ ሰውየውንስ እንዲህ አልኩት አመነኝ። ከዛስ አላህስ አላቸው። አብደላህ ብን ዑመር ዑምር ልካቸውን በሙሉ አይን አላህ ይላሉ። ያንን እያስታወሱ ያንን እረኛ እያስታወሱ አላህስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድ አዋጅ አወጡ። በዛሬ ዘመን ያ አዋጅ ቢነገር በገቢዎች ሚኒስቴር ወይም በመንግስት አንድ የሚኒስቴር መስሪያ ቤት ይሄ አዋጅ ቢነገር ሁሉም ሰው በፌስቡክ ይሳለቅበት ነበር። ይህንን አዋጅ አሁን የምነግራችሁን አዋጅ ማለት ነው። ምን አሉ መሰላችሁ ዑመር ብን ኸጣብ ረዲየላሁ ዐንሁ? ከዛሬ ጀምሮ አሉ ወተት ላይ ውሃ መጨመር ክልክል ነው አሉ። ትንሽም ብትሆን ውሃ መጨመር ክልክል ነው። ዛሬ እንዴት ነው? ውሃ በደንብ ነው የሚጨምረዋል። አንድ ወተት ሻጭ እንደውም ይባላል ወተት ሊጠጣ አዘዘና ወተት የሚያቀርብላቸው ሻይ ቤት ጋር ገብቶ ወተት አዞ ወተት ቀረበለት። ሲቀምሰው ውሃ ነው። ኧረ ጎበዝ እየተነጋገርን እንጨምራል አሉ። እየተመካከርን ስንት ጨመራችሁ እየተባባልን እየተነጋገርን ነው እንጂ። ታዲያ ዑመር ይህንን አዋጅ ሲያወጡ አንድ ቀን ሮንድ ሆነው ሮንድን ለመጀመሪያ ጊዜ የጀመሩት ዑመር ብን ኸጣብ ረዲየላሁ ዐንሁ ናቸው። በነገራችን ላይ እየዞሩ በማታ የህዝብን ደህንነት መጠበቅ ሮንድ ሆኖ መስራት የጀመሩት ዑመር ናቸው። ታዲያ ዑመር ሲዞሩ አንድ ቤት ላይ ጭቅጭቅ ይሰማሉ። እናትና ልጅ። እናት امزجي اللبن بالماء፣ ወተቱን ውሃ ቀላቅይበት ትላታለች። ልጅ ምን ትላለች? ዑመር እኮ ክልክል ነው የሚል አዋጅ አውጥቷል ትላለች። أين عمر፣ ዑመር የት ነው ያለ? አያይሽም ጨምሪ አለች እናት። ልጅ ምን አለች? إن لم يرانا عمر يرانا رب عمر፣ ዑመር ባይመለከተን ባያየን የዑመር ጌታ ያየናል አለች። ዑመር ብን ኸጣብ ረዲየላሁ ዐንሁ እቺን አይነት ሴትማ ልታመልጠኝ አይገባም፣ ከልጆቼ ለአንዱ መዳር አለብኝ አሉና ልጆቻቸውን ሰብስበው አንዱን እፈልጋለሁ አለ። ዳሩት ያችን ልጅ። የዛች ልጅ የልጅ ልጅ ልጅ ናቸው። ማን? ዑመር ብን ዓብድልዓዚዝ ረዲየላሁ ዐንሁ፣ አምስተኛው ኸሊፈቱ ራሺድ የሚባሉት ዑመር ብን ዓብድልዓዚዝ እሳቸው የዚች ዘርያ ናቸው። ተግባባን። ኢማን ሲኖር ምን ይለያል? ምን ዒባዳችን ምን ያመጣል? አኽላቅ ያስተካክላል። ዛሬ እኛ ሙእሚኖች ኢላ መን ረሒመ አላህ፣ አላህ ነጃ ያውጣን፣ ፈተና ውስጥ ነን አይደለንም? ኢማን የሚባለው ነገር የምንሰግደው የምንጾመው ዒባዳ አጠቃላይ ስነ ምግባራችን ላይ ለውጥ እያመጣ ነው ወይስ አይደለም? እስኪ ራሳችንን ጠይቅ። ዛሬ የገንዘብ መከዳዳት የሙስሊሞች ባህሪ ነው አይደለም?
ዛሬ መርካቶ ላይ እርስ በርስ የሚበላላው፣ ገንዘብ የሚሰራረቀው ማን ነው? ለምን እንሸፋፍናለን? እውነታው ይህ ነው። ያን እውነት አውቀን እስካላስተካከልን ድረስ ውድቀት ነው፣ ሐቂቀተን ውድቀት ነው። አንድ ኡማ ወደቀ የሚባለው አኽላቁ ከወደቀ ነው። ኸላስ፣ ኢዛ ዘሀበ ዐን ልኡመቲ አኽላቁሃ ኸላስ አልቃለች ማለት ነው። አራት ተክቢራ ብለህ ስገድባት ይባላል። አንድ ኡማ አኽላቁ ከጠፋ፣ አማና ከሌለው፣ እውነተኝነት ከሌለው፣ እንደው ምን ያመጣብኝ ተብሎ የሚፈራ ሰው ከበዛ አደጋ ነው በጣም። ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን ሶስት ጊዜ ማሉ። ወላሂ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስቴ። ማን ነው አሏቸው። ምን አሉ? መን ላ የእመኑ ጃረሁ በዋኢቀሁ አሉ። ጎረቤቱ ከጎኑ ያለው ሰው ምን ያመጣብኝ ብሎ የሚፈራው ሰው፣ ሰላም የማይሰማው ሰው አላመነም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ ጉዳይ ወደኛ ስለሚመጣ ነው ይህንንም አነሳው። ብዙ ክስ ወደኛ ይመጣል እርስ በርሱ ሙስሊሙ። አይነ ነሕኑ አዩሃ ልእኽዋ? አይነ አላህ ወአይነ አልአኺራ? የት ነው አኼራ? የት ነው አኼራ? ልባችን ውስጥ አለ ወይ? አላህ አለብኝ፣ ሒሳብ አለብኝ የሚለው ነገር ውስጣችን አለ ወይ? እኔን ጨምሮ ውስጣችንን መመርመር መቻል አለብን። አዩሃ ልእኽዋ፣ ቀብለ ፈዋት ልአዋን፣ ጊዜው ከማለፉ በፊት። ጊዜው ካለፈ ሰለፉን ሳሊሕ ረዲየላሁ ዐንሁም ታላላቅ ሰለፎች ውስጥ ምን ያደርጉ ነበር አሉ? ቀብር ይቆፍሩ ነበር። ጓሯቸው ላይ ቀብር ይቆፍሩና ቀልባቸው የደረቀ ሲመስላቸው እዛ ቀብር ውስጥ ይገባሉ። ለሕዱ ውስጥ ይገቡና ያ ነፍሱ ሃዛ ቀብሩኪ ሃዛ ለሕዱኪ ፈማዛ አዕደድቲ ሊሃዛ፣ አንቺ ነፍሴ ሆይ ይሄው ቀብርሽ፣ ይሄው ለሕድሽ፣ ምን አዘጋጅተሻል ለዚህ ቤትሽ፣ ለዚህ ዘላለማዊ ቤትሽ፣ ለዚህ ማረፊያሽ ምን ሰርተሻል ይሏታል። ያለቅሳሉ፣ ያለቅሳሉ፣ ቀልባቸውን አርጥበው አሁን የመጨረሻ እድል ተሰጥቶሻል፣ ውጪ ወደ ዱንያ ስሪ ብለው እንደገና ያሰማሯታል ነፍሳቸውን። ተግባባን? እኛ በየቀኑ ሞት ሰው እየነጠቀን ነው። እየዞርን ራሳችንን እያየን አይደለም። አዩሃ ልእኽዋ፣ ውስጣችንን እንመርምር ኢንሻ አላሁ ተዓላ። ስኬታማ የሆነ ሙእሚን ማለት ሚዛናዊ የሆነ ሐያት የሚመራ ሰው ነው። ለዱንያው ይሰራል፣ ግን ዱንያውን ሲሰራ አኼራውን ረስቶ አይደለም። በአኼራው መርህ መሰረት ነው የሚሰራ። ዝም ብሎ አያግበሰብስም። አኼራው ላይ ሲመጣ ሰላት ሲሰግድ ከአነሁ የሙቱ አልአን፣ አሁን ልክ እንደሚሞት ሆኖ ነው የሚሰግደው። ዱንያ ውስጥ ሲሰራ ከአነሁ የዒሹ አበደን፣ ሁሌ እንደሚኖር ያክል ጠንክሮ በርትቶ ይሰራል። ሐላል የሆነ ነገር ለማግኘት፣ ከሰው እጅ እጁን ላለመጣል፣ እንደውም ሌሎችን ለማገዝ ለመርዳት። ከአንድ እንጀራ በላይ የሚበላለ እንዴ አንድ ጊዜ? የኛ ንብረት ማለት የሰጠነው ነው፣ ያከማቸነው አይደለም። የሰጠነው ነው የኛ። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ያንተ ማለት ያሳለፍከው ነው ብለዋል። ወይም በልተህ የጨረስከው ነው፣ ወይም ለብሰህ የነተበ ልብስ ነው ያንተ። ገና ያለበስነው ልብስ ራሱ ሞት ሲመጣ ወይ ለወራሽ ይከፋፈላል ወይ ሰደቃ ይሰጣል። ተግባባን? ሰደቃ ያደረግነው፣ ሰዎችን የረዳንበት፣ ሰዎችን ያገዝንበት ዱንያ ውስጥም ሰላም ደስታ የሚሰጠን ያ ነው። አኼራም ላይ ምንዳችንን ከፍ የሚያደርገው እሱ ነው። ሌላው የሙእሚን ባህሪ የጊዜ አጠቃቀም ብቃቱ ነው። ለጊዜ ትልቅ ዋጋ ይሰጣል ሙእሚን፣ ሙስሊም የሆነ ሰው። ሊአነ አልወቅት ጊዜ ወርቅ ነው በሚል የሚስማማ ማን ነው? እጁን ያውጣልኝ እስኪ። ጊዜ ወርቅ ነው በሚል አትስማሙ? እሺ፣ ጊዜ አልማዝ ነው በሚል የሚስማማ እ አለ? ጊዜ ህይወት ነው በሚል የሚስማማስ? እሺ፣ ዝም ያላችሁ ምንድን ነው ልትሉ ነው? ጊዜ ሐያት ነው። አዩሃ ልእኽዋ፣ ጊዜ ህይወት ነው። ጊዜ ከየትኛውም ንብረት ውድ የሚያደርገው ምክንያት፣ ጊዜ ከወርቅም ከአልማዝም በላይ ውድ የሚያደርገው ምክንያቱ ምንድን ነው? ጊዜ ካለፈ የማይመለስ ስለሆነ ነው። ከጠፋ የማይገኝ ስለሆነ ነው። ወርቅ የጠፋው ሰው ሰርቶ ወርቅ ያገኛል፣ ሰው ሊሰጠውም ይችላል። ተግባባን? ጊዜ የአሁኗን ከመግሪብ እስከ ዒሻ ያለችዋን ወይም ይችን ሰዓት እናገኛታለን እንዴ? ድጋሚ የዛሬ ወር መጥቼ ሙሐደራ ባደርግ እናገኛታለን? አናገኛትም እኮ። ይችን የቅያማ ቀን ነው፣ ሒሳብ ላይ ነው የምናገኛት። ይችን ጊዜ በምን አሳለፋችኋት ተብለን ሒሳብ የምንደረግበት ቀን ነው የምናገኛት እንጂ የለችም። ኸላስ ጠፋ። የጊዜ አንዱ ባህሪው የሚገርማችሁ store ማድረግ አይቻልም፣ save ማድረግ አይቻልም። ገንዘብ ይቻላል አይደለም? ጓደኛዬ ጋር ማስቀመጥ እችላለሁ፣ ኪሴ ውስጥ ማስቀመጥ እችላለሁ። Spend ካላደረግኩት ወይም የምገዛው ነገር ከሌለኝ ባንክ ላይ አስቀምጠዋለሁ። ከዛ ነገ ሄጄ አውጥቼ መጠቀም እችላለሁ። ጊዜን ይቻላል እንዴ? ትርፍ ጊዜን በደንብ መከዘን ቢቻል ኑሮ ሰነፎች ትልቅ ሀብታም የሆኑ ነበር። አይደለም እንዴ? የጊዜ ሀብታም የሆኑ ነበር። በፈለግነው ጊዜ እያወጣን የምንጠቀምበት ቢሆን ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ንግድ ባንክ ጧት ጧት ሁሌ 12 ሰዓት ላይ የሚመጣ ሰው 10 10 ሺህ ብር ማውጣት ይችላል ATM ላይ ብሎ አዋጅ ቢናገር፣ አንዳንዱ 7 ሰዓት ተነስቶ ያሟሙቃል። ከሌሊቱ 7 ሰዓት አይደለም፣ 10 ሰዓት የማይነሳ የለም። በቃ 11ማ ተወው፣ 12 ሁሉም punctually እዛ ይገኛል። ህጉ ምንድን ነው? ንግድ ባንክ ያወጣው አላወጣም። እሺ፣ ለምሳሌ በ12 ሰዓት መጥቶ 10,000 ብር መረከብ ይችላል። ካለዛ ግን ማሳደር አይቻልም። በሚቀጥለው ካለፈህ 10,000 ብሩን መውሰድ አይቻልም፣ ይጠፋል። በዛች ደቂቃ ነው ማውጣት ያለብህ። ጊዜ እንደዚህ ነው። ጊዜ አላህ ይሰጠናል። በዛች ሰዓት ከተጠቀምንባት እንጠቀማለን። ካለፈች አለፈች፣ ኸላስ። Store ማድረግ አይቻልም፣ መከዘን አይቻልም። ውድ ነው ጊዜ። ብዙዎቻችንን አሁን ጊዜያችንን በጣም እያባከነብን ያለው ምንድን ነው? Social media፣ ማህበራዊ ድረ ገጽ አይደል? ፌስቡኩ፣ ዋትሳፑ፣ ቴሌግራሙ። ዓለም ላይ 3.8 ቢሊየን የ social media ተጠቃሚዎች አሉ። በየቀኑ በአማካኝ 2 ሰዓት ከ24 ደቂቃ በ social media ይጠፋል። 2 ሰዓት ከ24 ደቂቃ። ይህንን ስታባዙት አጂብ ነው ቁጥሩ፣ የትየለሌ ነው። የሆነ ጊዜ አባዝቼው ነበር፣ ካገኘሁት ልንገራችሁ። የሚያባዛልኝ የለም። 3.8 ቢሊየንን በ365 አባዛው፣ በአመት የሚጠፋውን በቀን የሚጠፋውን calculate ማድረግ ይቻላል። على كل حال አስታውሳለሁ፣ በየቀኑ ወደ አመት ስቀይረው 1 ሚሊየን 400 ምናምን አመት ያክል በየቀኑ ይባክናል። የጠቅላላ የሰው ድምር ማለት ነው። 3.8 ቢሊየንን ለ24 ሰዓት፣ ለ2 ሰዓት ከ24 ደቂቃ ስታባዙት ያን ያክል ነው የሚሆነው። በጣም ከፍተኛ ጊዜ ነው የሚባክነው። እያንዳንዳችን አስተዋጽኦ እያደረግን ነው ለዚህ ብክነት ማለት ነው። አይጠቅምም ማለት አይደለም፣ ግን አጠቃቀሙን ማወቅ ያስፈልጋል። ባለ ሁለት ስለት ነውና ጊዜያችንን ሙጥጥ አድርጎ ሊወስድብን ይችላል።
እኛ ደግሞ ጊዜያችንን እዛ የምንጠቀምበትን ጊዜ ወስነን ገብተን በዛች ጊዜ የምንፈልገውን ነገር ብቻ አድርገን መውጣት ያስፈልጋል ማለት ነው። በተለይ ለወጣቶች ኢንሻአላህ ግልጽ ነው እንጂ ብዙ ስራ መስራት ይቻላል። ብዙ ኸይር ነገር አለው። ግን ደግሞ በጣም አሉባልታው ይበዛል። ዝም ብሎ በቃ ጊዜ የሚያጠፋው ነገር ይበዛል። ከአንዱ ወደ አንዱ ሳናስበው እያሸጋገረ አንድ ገጽ ቁርአን ለመቅራት ስንት ደቂቃ ይወስዳል? የሚነግረኝ ሰው አለ? አንድ ገጽ ቁርአን በአማካኝ ስንት ደቂቃ ይወስዳል? አንድ ገጽ ለመቅራት ናም 3 ደቂቃ አለኝ። ትስማማላችሁ? 1 ደቂቃ ነው የሚወስደው። አንድ ጁዝ ለመቅራት በአማካኝ 20 ደቂቃ ነው የሚወስደው። 20 ሰፍሐ ማለት ነው። አንድ ጁዝ በቀን ለመቅራት ጊዜ የለንም። 2 ሰዓት በላይ ግን እናጠፋለን። ራሳችንን ማየት ያስፈልጋል። ሰዎች ከጊዜ አጠቃቀም ጋር ተያይዞ አራት አይነት ጊዜዎች አሉ ወንድሞች። እነዚህን ነገሮች በደንብ ይዩልኝ። የትኛው ጋ ነው ጊዜያችን እያጠፋን ያለን የሚለውንም አብረን እንድናይ ነው ኢንሻአላህ። አንዳንዴ የምናጠፋቸው ጊዜዎች እጅግ በጣም አስፈላጊና እጅግ በጣም አስቸኳይ ለሆኑ ጉዳዮች የምናጠፋበት ወቅት አለ። አስቸኳይ እና አስፈላጊ የሆነ ጊዜ የምናጠፋዋል። ይህ ማለት ምን ማለት ነው? አሁን እዚህ ጋር ቁጭ ብለናል። ተደወለ ስልካችን ላይ ቤተሰብ የሆነ ሰው ታሟል ከተባለ ይህ ሙሐደራ ይቀርና ወዴት ይኬዳል? ግዴታ ነው አይደለም እንዴ? የታመመ ሰው አላ፣ አስቸኳይ ነው፣ አስፈላጊ ነው። ተነስተን እንሄዳለን። ምንም እንኳ ይህ ትልቅ ነገር ቢሆንም የበለጠ እዛ ጋር ሰው አደጋ ላይ ስላለ እሱ እንሄዳለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እንኳ አፍጥነው ያውቃሉ እኮ። ሕፃን ልጅ አለቀሰ ብለው ዓለይሂ ሰላቱ ወሰላም ሕፃን ልጅ ለቅሶ ሰሙና ሰላቱን ፈጠን ፈጠን አድርገው እናትየዋ ቶሎ እንድትደርስለት ማለት ነው። ያ አላህ አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም። አስፈላጊና አስቸኳይ የሆነ ነገር ለይቶ ማወቅ ያስፈልጋል። የትኛው ነው አስቸኳይና አስፈላጊ? ሁለተኛው ደግሞ አስፈላጊ ነው ግን አስቸኳይ አይደለም። ይህ ቦታ ላይ ነው ስኬታማ ሰዎች ጊዜያቸውን የሚያጠፉት። አስቸኳይ ከመሆኑ በፊት አቅደው ይሰራሉ ማለት ነው። ተማሪ ፈተና ከመድረሱ በፊት የሚያጠና ተማሪ ፈተና ሲደርስ አይሯሯጥም፣ ዘና ይላል። ምክንያቱም አስቸኳይ ከመሆኑ በፊት አስፈላጊውን ነገር ምን ብሏል ማለት ነው፣ ሰርቷል ማለት ነው። ጤናው ተቃውሶ ሐኪም ቤት በፍጥነት ከመሄዱ በፊት ስፖርት የሰራ ሰው፣ ጊዜውን ጠብቆ አመጋገቡን ያስተካከለ ሰው ምንድነው ማለት ነው? አስቸኳይ ከመሆኑ በፊት ያንን ነገር ሰርቶታል። ስለዚህ አስቸኳይ አይሆንበትም ያ ነገር። ጤናው ተቃውሶ ችግር ላይ አይወድቅም። ጥርሱን በየዓመቱ check የሚያደርግ ሰው ጥርስ ህመም አሞት ለነቃይ ኧረ ውሰዱኝ እያለ አይሯሯጥም። Check ያደርጋል። ሲዋክ በየጊዜው የሚያደርግ ሰው ጥርሱ ንጹህ ነው አይደለም፣ አይበላሽበትም። ምግብ ተሰግስጎ ካደረ ግን ሰንፏል። እሱ ማታ ሲዋክ ተነስቶ እንቅልፍ ይዞታል። ሲዋክ ተነስቶ ያችን ፍቆ ለመተኛት ሙሲባ ሆኖ ምንድን ከጋራ አንዳንዴ እኮ እንደዛ አጋጥማችሁ ምን እኔ ያጋጥመኛል አንዳንዴ አሁን ተነስቼ እዛ ፍቄ ለመተኛት በትልቅ ጁህድ ግን ካልፋቅኩት ጥርሴ ላይ ነው እየፈረድኩ ያለሁት። Okay እሺ አያስቸኩልም ብዬ ከተውኩት ማለት ነው። ተግባባናል። የምንሰራቸውን ስራዎች እንገምታቸው። አስቸኳይ ከመሆናቸው በፊት የምንፈጽማቸው ነገሮች አስቸኳይ ሆነው መጥተው አያንቁንም። ጊዜ ሰጠና የምንሰራቸው አስቸኳይ የሆኑ ነገሮች እያነሱ ይሄዳሉ ማለት ነው። ሳያጠና ዝም ብሎ ሲያውደለድል የዋለ ተማሪ ነገ ፈተና ነው ሲባል ሌሊቱን በሙሉ 10 ቡና ጠጥቶ አይኑን ብው ብሎበት ጠዋት ፈተና ይገባል። ፈተናውም አይሳካም። ይህ natural እኮ ነው። በቃ ምንም ለእኛ ስለሆነ የሚቀየር ነገር አለ እንዴ? ሙስሊም ስለሆን አንዳንድ ጊዜ እኛ ሙስሊሞች የምንሳሳተው ነገር አለ። የተፈጥሮን ሕግ እየጣስን ዱዓ እናደርጋለን። አይገርማችሁ? ሳያጠና ያ አላህ እዚህ ጋር ሕግ አለ። ሰበብ አድርሰህ ነው የአላህን ደግሞ የምትለምነው ማለት ነው። አላህ ቻይ ነው፣ ሁሉንም ነገር ያደርጋል። እዛ ጋር አይደለም እኔ ጥያቄ። የእኛ መፍሁም ግን መስተካከል አለበት። የእኛ understanding መስተካከል አለበት ማለት ነው። ሶስተኛው ሁለት ነግሬያችኋለሁ። የሚነግረኝ ማን ነው? አንደኛው ጊዜ ምንድነው? ምን አለው? አስቸኳይና አስፈላጊ። ሁለተኛውስ? አስፈላጊ ግን አስቸኳይ ያልሆነ። ሶስተኛው አስቸኳይ ነው ግን አስፈላጊ አይደለም። ስልክ የጠራ ስልኩን አላቀውም ስልኩን ካላነሳሁት ግን ይዘጋል። አስቸኳይ ነው ማንሳት አለብኝ ብዬ አነሳዋለሁ። ከዛ ያወራኝ ያወራኝና ይቅርታ በስህተት ነው ይለኛል። ብዙ ነገር ለፍልፍ በቃ እኔ መስሎኝ ብዙ አውርቼዋለሁ፣ ጊዜ ጠፍቷል። መጨረሻ ላይ ግን ሰውየው ተሳስቶ ነው የደወለው ወይም የሆነ ምንም የማይጠቅም ነገር ነው ያወራኝ። Okay፣ ሰላት ሰግደን እየወጣን ነው፣ ምሳ ደረሰ። በቃ ምሳ ልብላ ብዬ ፉአድ ጋ ምናምን እንሄዳለን። ከዛ እስከ ዓስር ድረስ قيل وقال ዝም ብለን ስናወራ ስናወራ ዝም ብዬ ከተውኩት እኮ ፉአድ ጋ ሳልበላ ልቀር ነው እላለሁ። በቃ ተግባባን። እንትን ይሆናል ማለት ነው። አስቸኳይ እያልን የምንገባባቸው ግን የማይጠቅሙን ነገሮች ብዙ አሉ። ይህንን የምነግራችሁ ለምንድን ነው? የምንሰራውን ነገር ከዚህ ከዚህ አንጻር እስኪ እንገምግመው። ይህ ነገር ያስፈልገኛል እንዴ? ለምንድን ነው? ለምን ጊዜን አጠፋለሁ የምንለው ነገር መኖር መቻል አለበት። አስፈላጊና ግን አስቸኳይ ያልሆኑ ስራዎች ላይ ጊዜያችንን ይበልጥ ማጥፋት ስላለብን። አራተኛውና የመጨረሻው አላህ ይጠብቀን፣ አስቸኳይም ያልሆነ ጠቃሚም ያልሆነ ነገር ላይ ጊዜውን የሚያጠፋ ሰው አለ። ብዙ ጊዜ አጋጥሟቸው አያውቅም? ዲሽ የሚቀያየር ሰው ወይም እናንተም ራሳችሁ፣ እኔ ስለሚያጋጥመኝ ማለት ነው። አንድ አታየውም፣ ዝም ብለህ ትቀያይራለህ። ሀሳብ ሌላ ቦታ ነው ያለው። ምንም አስፈላጊ አይደለም። በቃ ምንም ጥቅምም የለውም። አንድ ቻናል ላይ ቆመን ወይ የሆነ ሀሳብ መውሰድ አለብን አይደል? ሚንበር፣ ዛዊያ፣ አፍሪካ፣ ኢትዮጵያ። ሳይኮሎጂስቶች ምን ይላሉ መሰላችሁ? እንዲህ አይነት ሁኔታ ላይ ወንድ ልጅ በተለይ የሚሆነው አሉ፣ ወንድ ልጅ nothing box የሚባል አለው አሉ። ጭንቅላት ውስጥ ምንም የሚባል ሳጥን አለው አሉ። ምንም ምንም ሳጥን ማለት ሲጨነቅ፣ የሆነ ነገር ሲያሳስበው፣ stressed ሲሆን፣ ሲወጠር እዛች ምንም ሳጥን ውስጥ ነው የሚገባው። ምንም ሳጥን ውስጥ ሲገባ ነው remote ዝም ብሎ የሚቀያየር። ገባችኋል? ከዛ ሚስቱ ትመጣና ምን ሆነህ ነው ትለዋለች። ያያትና ዝም ብሎ፣ ምክንያቱም ሽሽት ውስጥ ነው ያለው። ገባ? ምንም ሳጥን ውስጥ ገብቶ ራሱን መርሳት ነው የሚፈልግ። ምንም በዛ ጉዳይ ላይ ማሰብ አይፈልግም። ስራ ቦታ ላይ ያጋጠመው ነገር ሊሆን ይችላል፣ ወይ የሆነ ሰው ገንዘብ ቀምቶታል። በቃ ማሰብ አይፈልግም። እሱ ሌላ ዓለም ውስጥ ነው ያለው። ተግባባን? እችን ነቃ ማለት አለብን። ምን ላይ ነው እያጠፋ ያለሁት ጊዜ? በርካታ ወጣቶች ደግሞ በሱስ የምናጠፋው ጊዜ፣ በሱስ የምናጠፋው ጊዜ፣ በጫት፣ በሺሻ በመሳሰሉት ነገሮች የሚጠፋ ጊዜ፣ አስፈላጊ ያልሆነ፣ አስቸኳይ ያልሆነ፣ ከዛም አልፎ ጎጂ የሆነ ነገር በገንዘባችን በራሳችን ንብረት ራሳችንን እያጠቃን ያለንበት ሁኔታ ነው። ነገ ብንባንን ጊዜው ካለፈ በኋላ መስራት የምንችልበት፣ ራሳችን መለወጥ የምንችልበት፣ ስኬታማ ሙስሊሞች መሆን የምንችልበት ጊዜ ካለፈ በኋላ ብንን ብንል አእምሮ ላሽቋል፣ ጉልበት ደክሟል፣ ሞራል ሰንፏል። የዛኔም ለውጥ አይቻልም እያልኩ አይደለም፣ ግን ከባድ ነው የሚሆነው። በቆየን ቁጥር የበለጠ drag እያደረገን ነው የሚሄደው። እየሳበን፣ እየጎተተን፣ እየደፈቀን ነው የሚሄደው። በፍጥነት ከዚህ አይነት ነገሮች የመውጣትና ራስን ማየት። ነቢዩ ዓለይሂ ሰላቱ ወሰላም፣ ሰሉ ዐለ ነቢይ፣ በልጅነታቸው ጊዜ ይባላል ና ተጫወት ብለው አቻዎቻቸው ለጨዋታ ሲጋብዟቸው አነ ለስቱ ሊሃዛ፣ እኔ ለዚህ አልመጥንም የሚሉ ነበር። እኔ ለዚህ አልተፈጠርኩም የሚሉ ነበር። እስኪ ለዚህ አልተፈጠርኩም የምንለው ነገር መኖር የለበትም ወይ እኛ? አይደለም እንዴ? እኔ አይመጥነኝም፣ እኔ ከዚህ በላይ ነኝ፣ እኔ ለትልቅ ዓላማ የምኖር ሰው ነኝ የሚል ስሜት ውስጣችን ላይ መፍጠር ያስፈልጋል። ሁሌም ወንድሞቼ አደራችሁን እችን እንደው ሁሌ እናስምርባት፣ ለእናንተም ለእኔም አደራ ምለው፣ ንስር አሞራ ከፍ ብሎ ስለሚበር fresh ስጋ እንጂ አይበላም። ጥምብ አንሳ ዝቅ ብሎ ስለሚበር ሁሌም ቆሻሻ ነገር ላይ ነው የሚገኘው። ከፍ እንበል፣ ወላሂ ከፍ እንበል። ነቢዩ ዓለይሂ ሰላቱ ወሰላም إن الله يحب معالي الأمور፣ አላህ ስብሓነሁ ወተዓላ የነገሮችን ከፍ ያለውን ይወዳል አሉ። ويكره سفاسفها أو سفسافها፣ ይህ ርካሽ ውዳቂ ነገርን አላህ ይጠላል ብለዋል ነቢዩ ስ ሰለም። አላህ የሚወደው ከፍ ያለን ነገር ነው። እንደው እሳቸውም እኮ ዱዓ ስታደርጉ አሉ፣ ጀነትን ስትለምኑ አላህን አሉ፣ እንደው ጌታዬ እንደው አደራህን እንደው ጀነትን ብቻ አስገባኝ ከጀሃነም አድነኝ እንጂ የትም ቦታ ጀነት ችግር የለም አትበሉ። ጀነትን ስትለምኑ ፊርደውስ አልአዕላ ከፍ ያለውን ፊርደውስን ለምኑት አሉ ነቢያችን ስ ሰለም። አየህ፣ ከፍ ያለ ነገር ሁሌም አእምሯችን መለጠጥ መቻል፣ ትልቅ ነገር ለትልቅ ነገር የሚሰራ ሰው ትንንሽ ነገሮችን መናቅ ይጀምራል። እኔ አይመጥነኝም ይላል። ዓላማ አለዋ። ለዓላማ የሚኖር ሰው እኮ ምንም ነገር አያታለውም። ታውቃላችሁ፣ ዩሱፍ ዓለይሂ ሰላም ያችን የመሰለች ቆንጆ ዙለይኻ በዛ አይነት ስልጣን ላይ ያለች ሰባት በር ዘግታ ይሄው አለሁልህ ተዘጋጅቼልሃለሁ ስትላቸው ግብ ያለው አላህ ጋር ግንኙነት ያላቸው ሰው ስለሆኑ እኮ ነው አይደለም። በጣጥሰው ትሄዱት ይህንን ፊትና መዓዘ አላህ በአላህ እጠበቃለሁ ብለው ተግባባን። ግልጽ ነው አባባሌ። እዚህ መዓዘ አላህ የምንላቸው እኔ ለዚህ አልተፈጠርኩም የምንላቸው ከፍ የምንልባቸው ጉዳዮች ላይ ነው። ሶስተኛው የስኬታማ ሙስሊም ባህሪ ሳሒብ መብዳእ የመርህ ሰው ነው ሙስሊም ማለት። መርሁን በዚች ዱንያ ላይ የሚኖርበትን ዓላማውን መርሁን ለአቋራጭ ጥቅም ሲል አሳልፎ አይሰጥም፣ አይሰዋም። ታማኝነት የሙስሊም መርህ ነው አይደለም? ታማኝነት የሙስሊም መርህ ስለሆነ እኮ ነው ነቢዩ ስ ሰለም መን ገሸና ፈለይሰ ሚና ያሉት። አታላይ እኛን ያታለለ የቀሸሸ ከእኛ አይደለም ያሉት ነቢዩ ስ ሰለም ታማኝነት የሙስሊም ባህሪ ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ማን ተብለው ይጠሩ ነበር? አሳዲቁል አሚን፣ ታማኙ እውነተኛው ተብለው ይጠሩ ነበር። The Leadership Challenge የሚል አንድ መጽሐፍ አለ። Poes and Coates የሚባሉ ሁለት ፕሮፌሰሮች ለ30 ዓመት ያጠኑት መጽሐፍ ነው። የጥናት ውጤት ነው መጽሐፉ። يا إخوة 30 ዓመት የሚጠና ጥናት አያችሁ። 30 ዓመት ምን እንዳጠኑ ታውቃላችሁ? ስኬታማ የተባሉ መሪዎች፣ ትልልቅ መሪዎች፣ የትልልቅ ኩባንያ መሪዎች፣ የሀገር መሪዎች በስድስቱም continent በዓለም ላይ አፍሪካ፣ አውሮፓ፣ አሜሪካ፣ ኤዥያ፣ አውስትራሊያ ሁሉም ቦታ ላይ 1.5 ሚሊየን interview አድርገዋል። 1,500,000 ሰው። አጂብ እኮ ነው ወላሂ። የሚፈልጉት ምንድን ነው? ስኬታማ ያደረጋቸው ባህሪ ምንድን ነው ብለው ያችን ነገር ለመውሰድ ያችን ለማወቅ የጋራ የሚያደርጋቸው ነገር ምንድን ነው? እነኚህ ሰዎች ስኬታማ እንዲሆኑ ያደረጋቸው ባህሪ ምንድናት የምትለዋን ነገር የባህሪዎች ዝርዝር ለማውጣት ማለት ነው። ሁለት ጊዜ ጥናቱን ሰርተውታል። በሁለቱም ጊዜ አንደኛ የወጣው ባህሪ ከፍተኛ ቁጥር ያለው መሪዎች የተስማሙበት ባህሪ honesty and trustworthiness የሚለው ነው። ሳዲቅና አሚን የማን የነቢዩ ስ ሰለም ስም። አላሁ አክበር። 30 ዓመት አጥንተው የነቢዩ ስ ሰለም ስም ላይ ነው የደረሱት። ተግባባን። ታማኝ፣ እውነተኛ፣ ታማኝነትና እውነተኝነት የሌለው ሰው እጥፍ እጥፍ ብሎ ባጭር የሆነች ገንዘብ ቢይዝ እንኳ መውደቁ እንደማይቀር እወቁ። የቆመበት መሰረት የተዛባ ስለሆነ ይጋለጣል ቀስ በቀስ። ዛሬ አንዱን አጭበርብሯል፣ ዛሬ ከአንዱ ቀምቷል። ከዛ ይታወቃል ይታወቃል። ሰው ሲያገለው፣ ሲርቀው፣ ሲፈራው ሲፈራው መጨረሻ ላይ ኩምሽሽ ብሎ ይወድቃል። አማና ያለው ሰው በንግዱ ዓለም ላይ፣ መርካቶ ውስጥ ስላለን ብዬ ነው ይህን ማነሳው። ባዩሽ መርካቶ አለም። አማና ያለው ሰው ደግሞ በቀስታ ተፈጥሯዊ በሆነ መንገድ እያደገ ከፍ እያለ ነው የሚሄደው። ያችን አማና ማጓደል ከጀመረ ደግሞ ከፍ ብሎ መውረድ ይጀምራል። هذا سنة الله في الكون። ወላሂ አይምሰለን። ሰዎች አጭበርብረው የሰው ገንዘብ ቀምተው በጣም ምርጥ መኪና ቢነዱ ምን ነገ በባንክ ሲወሰድባቸው ታያላችሁ። አላህ ይጠብቀን። ነገ የሆነ ነገር ውስጥ ገብተው ታገኟቸዋላችሁ። ጭንቀት፣ ሰላማዊ የሆነ እንቅልፍ አይተኛም ሰውየው የሰው ገንዘብ ወስዶ። እንዴ የወሰደውን ገንዘብ ነገ ለሕክምና ያወጣዋል። أيها الإخوة ባንኮክ ሂዶ ይታከምበታል። መርህ አለ። አላህ ይህንን universe የሚያስተዳድርበት ህግና ስርዓት አለ። ያንን የጠበቁ ሰዎች ያድጋሉ። በነገራችን ላይ وإن لم يكونوا مسلمين፣ ሙስሊሞች ባይሆኑ እንኳ ህግና ስርዓትን ከጠበቁ ከፍ ይላሉ። ይህንን እንዳንረሳ። ሙስሊሞች ስለሆን ለእኛ ሲባል ህግ አይቀየርም። لا تصادموا نواميس الكون فإنها غلابة ይላሉ አንድ ትልቅ ዓሊም። የ universe ኡን ህግ አትላተሙት፣ አሸናፊው እሱ ነው ይላሉ። ህጉን ሄዳችሁ ከተጋጫችሁት ሙስሊም ስለሆናችሁ ህጉ አይቀየርም ለእናንተ ሲባል። የጨዋታ ህጉ ለሁሉም አንድ አይነት ነው። እነሱም እኮ የአላህ መክሉቃቶች ናቸው። ባለማመናቸው አላህ ዘንድ ነው የሚጠየቁት። እኛ ሙስሊሞች መሆናችን እነኛን ህጎች የበለጠ እንድናከብርና ስርዓት እንድንይዝ እንጂ ስርዓት እንድንጥስ ማድረግ የለበትም። ተግባብተናል? ግልጽ ነው አባባሌ። አንድ ሙስሊም ያልሆነ ሰው አለ፣ አማና የሚጠብቅ አሚን የሆነ ሰው። እዚህ ሙስሊም ሆኖ ደግሞ እጥፍ እጥፍ የሚል፣ ይሄ ያድጋል፣ ይሄ ይወድቃል። ኢማም እብኑ ተይሚያ رحمة الله عليه ስለ ሁለት መንግስታት ይናገራሉ። አላሁ سبحانه وتعالى ዛሊም የሆነን ንጉስ ይጥለዋል አሉ። وإن كان مسلما አሉ፣ ሙስሊም ቢሆን እንኳ አሉ። ፍትህን የሚያሰፍንን ንጉስ አላህ ንግስናውን ያሰብትለታል አሉ። وإن كان كافرا አሉ። በአላህ የማያምን እንኳ ቢሆን ፍትህ እስካሰፈነ ድረስ ስልጣኑ ይቀጥላል አሉ። ተግባብተናል። ፍትህ፣ አማና፣ እውነተኝነት የምንላቸው ነገሮች universal values ናቸው። ዓለም አቀፍ እሴቶች ናቸው። ለሁሉም የሰው ልጅ የተተዉ ማለት ነው። እነኛን ተከትሎ የሄደ ስኬታማ ይሆናል። ከነዛ ተቃራኒ የሄደ፣ ኡሑድ ጦርነት ምንድን ነው የሚያሳየን? ነቢዩ ዓለይሂ ሰላቱ ወሰላም ያችን ጀበለ ሩማት የምትባለዋን ተራራ እንዳትለቁ አሉ አይደል? እንዳትለቁ ማሳሰቢያ። 50 ቀስተኞችን አስቀመጡ። Strategic ቦታ መሆኗን ያውቃሉ ነቢ ስ ሰለም። ያቺ ቦታ ከተለቀቀች ከጀርባ ሙሽሪኮቹ ጥቃት እንደሚያደርሱባቸው ያውቃሉ። ስለዚህ 50 ቀስተኞችን አስቀመጡ ነቢዩ ስ ሰለም። እችን ቦታ ጠብቁ አሉ። እቺ ቦታ ብናሸንፍና ምርኮ ቢዝረከረክ፣ ምርኮ በምርኮ ሆኖ ብታዩ፣ ብንሸነፍና አሞራ ስጋችንን ቢበላ ይህም ቦታ እንዳትለቁ አሉ። በጣም ጥብቅ ማሳሰቢያ ነው የሰጡት ነቢ ስ ሰለም። ኡሑድ ጦርነት ተጀመረ። ሙስሊሞች ማሸነፍ ጀመሩ። ሙሽሪኮቹ ሽሽት ጀመሩ። ምርኮ እየጣሉ ሸሹ። በቃ ተጠናቋል፣ እንውረድ አሉ። እሳቸው ውረዱ ሳይሏቸው ወረዱ። ከ10 ሰሓባዎች ውጪ 40ው ወረዱ። 10ሩ መቋቋም አልቻሉም። የኻሊድ ብን ወሊድ ያን ያልሰለምም ከጀርባ በኩል ያችን ቦታ ይጠብቃት ነበር። ነቢዩ ስ ሰለም ከኻሊድ በላይ የሆነ ስትራቴጂ ነበር ያሰቡት። ገባችሁ? እነኛ ሰሓቦች ለቀውባቸው ባይወርዱ ኑሮ ኻሊድን እኮ በልጠውታል ማለት ነው። ይዘውበታል ቀድሞ ያችን ቦታ። ኻሊድ ልክ ያችን ክፍተት ሲያገኝ 10ሩን መጥተው ያችን ቦታ ተቆጣጠሩ። ከጀርባ መጡባቸው። የሸሹት ተመለሱ። ሳንዱች አደረጓቸው። ተግባባን። በቃ ህግ ተጻሰ ማለት ነው። ህግ ሲጣስ if you pick one end of the stick, the other end will be picked up necessarily። አንዷን ጫፍ የከዘራዋን አንዷን ጫፍ ካነሳን ሌላኛው ጫፍ መንቀሳቀሱ አይቀርም። በቃ ተግባባን አለ። ህግ ከጣስን ይመጣል ማለት ነው ቅጣቱ። እንግዲህ ታውቁታላችሁ እና ሐምዛ እና ዓብድልሙጠሊብ ረዲየላሁ ዐንሁ የተገደሉበትና ጉበታቸው የተበላበት ነው ኡሑድ። ከዛ በኋላ ማለት ነው ያ ሁሉ ኪሳራ ደረሰ። 70 ሰሓቦች ኡሑድ ላይ የተቀበሩ አሁን ዚያራ ስንሄድ የምናያቸው እነሱ ናቸው። ይህ ሁሉ ነገር የመጣው እነኛ 40 ሰዎች ያችን ቦታ ለቀው ሄዱ። የነቢ ስ ሰለም ትእዛዝ ተጣሰ። ተግባባን። ትልቅ ትምህርት ነው አይደለም? ህይወት የህይወት ህግ፣ ይህ universe የሚተዳደርበት ህግ ለማንም favor አያደርግም፣ ማንንም አይረዳም፣ ማንንም አይጎዳም። ለሁሉም እኩል ነው። ተግባብተናል። ግልጽ ነው አይደለም? ስለዚህ መርህ ተከትለን የምንሄድ ከሆነ ኢንሻአላህ ስኬታማ ሰዎች እንሆናለን። በመጨረሻ አንድ ነጥብ ጨምሬ እቋጫለሁ። ኢንሻአላህ ሰዓት አልቋል። ጠይብ፣ አንድ ብቻ ልጨምር። ስኬታማ የሆኑ ሰዎች አንዱ ባህሪያቸው የሚሄዱበትን ያውቃሉ። የት እንደሚሄዱ ያውቃሉ። በዚች ምድር ላይ ስንኖር ዓመል ሳሊሕ የሚባለው፣ መልካም ስራ የሚባለው፣ ብዙዎቻችን የምንሳሳተው በተወሰኑ ዒባዳዎች ብቻ እንገድበዋለን። እነኛ ዒባዳዎች መልካም ስራዎች ናቸው። ሰላት መልካም ስራ ነው። ቁርአን መቅራት መልካም ስራ ነው። ግን የቲም ማሳደግም መልካም ስራ ነው። ተምሮ ትልቅ ደረጃ መድረስም መልካም ስራ ነው። Invent ማድረግ፣ አዲስ ነገር ለሰው ልጅ የሚጠቅም ነገር ፈጥሮ ለሰው ልጅ ማበርከትም መልካም ነገር ነው። ኤዲሰን እንደው ሙስሊም ቢሆን ስንት አጅር ያገኛል እላለሁ። ይህንን መብራት ፈጥሮ ይህ ሁሉ ሰው ቁርአን በቀራ ቁጥር፣ ይህ ሁሉ ዒባዳ በተደረገ ቁጥር አለም አንተ ለሰው ልጅ የሚጠቅም የሆነ ነገር invent ብታደርግ፣ ብትፈጥር አጅር አለህ ሞተህም ማለት ነው። ዓመል ሳሊሕ የሚባለው ትልቅ ነው። ስለዚህ ከነኚህ ዓመል ሳሊሖች ውስጥ፣ ከነኚህ መልካም ስራዎች ውስጥ እኔ አላህ እንዲወድልኝ የምሰራው፣ በህይወቴ ውስጥ ላሳካው የምፈልገው ነገር ምንድን ነው ብሎ አንድ ሙስሊም ለይቶ ያውቃል የሚሄድበትን። አንዳንድ ጊዜ እንደክም እንደክም እንደክምና ግን የተሳሳተ ቦታ ከደረስን ምን ዋጋ አለው? አንድ ጊዜ አሜሪካ ውስጥ ሁለት ጓደኛሞች ይባላል። ሁለት ጓደኞች አንድ ሌላ ጓደኛቸውን፣ በጣም የሚወዱትን ጓደኛ ለመጠየቅ አንድ አፓርትመንት ይሄዳሉ። አፓርትመንቶቹ ትልልቅ ናቸው። 150 ፎቅ ምናምን ይኖራሉ። በጣም ትልልቅ ናቸው እና 100ኛ ፎቅ ላይ ነው ያለው ጓደኛቸው። ሲሄዱ ሊፍቱ አይሰራም። ከዛ በእግራቸው 100 ፎቅ ውልቅልቅ ብለው ደረሱ። 100ኛ ፎቅ ላይ ሲደርሱ አንዱ ጓደኛ አየና ሁለት ዜና አለኝ አለው። አንዱ በጣም የሚያስደስት ዜና ነው፣ ሁለተኛው ደግሞ በጣም የሚያሳዝን ዜና ነው አለው። የሚያስደስተው 100ኛው ፎቅ ላይ ደረስን፣ ይህ ሁሉ ለፍተን ደክመን እዚህ ደረስን አለው። በጣም የሚያሳዝነው ግን ያኛው አፓርትመንት ነው አለው። ይሄ አይደለም፣ ጓደኛችን ያለው እዛኛው ቀጥሎ ያለው አፓርትመንት ላይ ነው። 100 ፎቅ ወርደው እንደገና 100 ፎቅ ሊወጡ ነው። ግባችንን የት እንደምንሄድ ካላወቅን በአጉል ልፋት ነው ማለት ነው። ተግባባን። ሜዳ ላይ የተተወ ሰው፣ በረሃ ላይ ያለ ሰው በዚህ ሰዓት እዚህ ቦታ ድረስ ከተባለ መጀመሪያ መጠየቅ ያለበት ሰዓት አይደለም፣ ኮምፓስ ነው መጠየቅ ያለበት። ወደ የት ነው የሚሄደው? የት ለመሄድ ነው? ካለዛ በፍጥነት የተሳሳተ ቦታ ላይ እንደርሳለን። ይጠቅማል እንዴ? በፍጥነት በቃ የሆነ በጣም በፈጣን ሰዓት ጨርሰን ግን ተሳስተናል። ያ እንዳይሆን ቁጭ ብለን እስኪናስብ ስኬታማ የሚያደርገን ያ ነው። እኔ አላህ ምን አይነት አቅም ሰጥቶኛል? በምን ህብረተሰቡን ልካድም? በምን አላህ የሚወደው ነገር ልስራ? ወደ የት ነው የሚሄደው የሚለውን ነገር ሁላችንም እናስምር። ያኔ ኢንሻአላህ ስኬታማ ሰዎች እንሆናለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ሁላችንም እንግዲህ በተለይ በዚህ ዘመን ራስን ማስተናነስ፣ humbleness፣ ይሄ ዝቅ ማለት በጣም የጠፋበት፣ እኔ እኔ የበዛበት፣ ወንድም የሚናናቅበት፣ አንድነት በጣም እየተሸረሸረ ያለበት ጊዜ ላይ ነው ያለነው። እስኪ እንደው መልካም ባንሰራ በኡማው ውስጥ ክፉ ላለመስራት ጥሩ ነገር ማበርከት የማይችል ሰው ነቢዩ ስ ሰለም ምን አሉ መሰላችሁ? የኸይር ስራ አይነቶችን የሰደቃ አይነቶችን ዘረዘሩ ዘረዘሩና አንድ ሰሓባ ይጠይቃቸዋል። እንዲህ ባልችልስ ይላቸዋል። እንዲህ ታደርጋለህ ይሉታል። እንዲህ ባልችልስ ይላል። እንትን ላይ ፈረስ ወይም ግመል ላይ የማይችልን ሰው እቃውን ትጭንለታል። እሺ ካልቻልኩስ ያንን ማድረግ ብዙ ቀጠለ። መጨረሻ ላይ ምን አሉት መሰላችሁ? ያንተ አዛ ከሰዎች አይድረስ አሉት። በቃ እሱ ሰደቃ ነው አሉት ነቢ ስ ሰለም። ተግባባን። This is the minimum ማለት minimum፣ በጣም ዝቅተኛው ነገር ከጎናችን ያሉ ወንድሞቻችን አዛ እናድርግ። ከዛ ከፍ ሲል ደግሞ ቅድም ያልኳችሁን ግባችንን አስቀምጠን ከፍ እንበል። ኢንሻአላህ እንችላለን። አንችልም? ኢንሻአላህ እንችላለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الله أكبر، الله.
استووا واعتدلوا، سووا الصفوف يرحمني ويرحمكم الله. استووا واعتدلوا. الله أكبر. حمدك تبارك اسمك. أعوذ بالله. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا رب السماوات والأرض وما بينهما الرحمن لا يملكون منه خطابا يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا ذلك اليوم الحق فمن شاء اتخذ إلى ربه مآبا إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا. الله أكبر. سبحان ربي العظيم وبحمده. سمع الله لمن حمده. الله أكبر. الله أكبر. الله أكبر. سبحان ربي الله أكبر. بسم الله. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب. الله أكبر. سبحان ربي العظيم.
سمع الله لمن حمده.
حمدا كثيرا طيبا.
الله أكبر.
سبحان الله.
الله أكبر. الله أكبر.
سبحان الله.
الله أكبر.
تحيات. السلام عليك. السلام عليك. أشهد أن لا إله إلا الله محمد.
الله أكبر.
بسم الله الرحمن الرحيم. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط غير المغضوب عليهم ولا الضالين.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
سبحان ربي
الله أكبر.
بسم الله الرحمن الرحيم. الحمد لله رب العالمين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
سبحان الله.
الله أكبر.
تحيات لله. السلام عليك أيها النبي ورحمة الله وبركاته. على عباد الله الصالحين. أشهد أن لا إله إلا الله عبده ورسوله. اللهم صل على محمد صليت على بارك على محمد على إبراهيم.
السلام عليكم ورحمة الله. السلام عليكم ورحمة الله. استغفر الله، استغفر الله، استغفر الله. اللهم أنت السلام ومنك السلام، تبارك يا ذا الجلال والإكرام. لا إله إلا الله وحده لا شريك له. الله.